ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እኔ ሙሉቀን እባላለሁ። በሙያዬም የ medical biochemistry ረዳት ፕሮፌሰር ስሆን የ Family Wellness መስራችና በዛም የ nutrition consultant ሆኜ በማገልገል ላይ እገኛለሁ። ባለፈው ፕሮግራም ስለ whole grains ወይም ደግሞ ያልተጣሩ ያልተቀነባበሩ የምግብ የጥራጥሬ አይነቶች፣ በተለይ ደግሞ አሰር ወይም ፋይበር ተብሎ ስለሚጠራው የጥራጥሬ ክፍል አስገራሚ የጤና ጥቅሞች በዝርዝር ለማየት ሞክረናል። በዛሬው ፕሮግራም ደግሞ ስለተቀነባበሩ ምግቦች ወይም refined grains ምንነትና ስለሚያስከትሉት የጤና ችግር በሰፊው ለመነጋገር እንሞክራለን። ስለዚህ በዚህ ቪዲዮ በጣም አስፈላጊ የጤና መረጃዎችን ስለምታገኙበት እስከ መጨረሻው ለማየት ሞክሩ። በተለይ ደግሞ የስኳር በሽታ፣ የኮሌስትሮል፣ የልብ ህመም፣ የስትሮክ እና ሌሎች ተላላፊ ያልሆኑ ስር የሰደዱ በሽታዎች የሚያሰጋችሁ ወይም ተጠቂ ከሆናችሁ እጅግ በጣም ጠቃሚ መረጃ ስለምታገኙ እስከ መጨረሻው ቪዲዮ እንድታዩት እጋብዛችኋለሁ። ጥያቄ ካላችሁ የ comment ወይም ደግሞ የሀሳብ መስጫ ሳጥኑ ላይ ብታስቀምጡልኝ በፍጥነት ለመመለስ እሞክራለሁ። ባለፈው እንደተነጋገርነው whole grains የምንላቸው የጥራጥሬ ዘሮች ሶስት ዋና ዋና ክፍሎችን ይይዛሉ። እነሱም bran፣ endosperm እና germ በመባል ይታወቃሉ። ኬሚካል እና ሌሎች ዘዴዎችን በመጠቀም የጥራጥሬውን bran እና germ የተባሉትን ክፍል በማስወገድ እና endosperm ን ብቻ በማስቀረት የሚዘጋጁ ምግቦች refined grains ወይም ደግሞ የተቀነባበሩ የተጣሩ ምግቦች በመባል ይጠራሉ። ይህ ሂደት ምግብ ተፈጥሯዊና ጠቃሚ ይዘቱን እንዲያጣ በማድረግ አንደኛ ጣዕሙ እንዲጨምር፣ ሁለተኛ ለእይታ ማራኪ እንዲሆን፣ ለአፋችን ለስላሳ እንዲሆኑና በዋናነት ደግሞ የአገልግሎት ዘመናቸውን ወይም ደግሞ shelf life ኣቸውን ለመጨመር ሲባል ይህን ሁሉ ሂደት ያከናውናሉ ማለት ነው። So እንደነዚህ ያሉ ምግቦች ከጤና አኳያ ሳይሆን የሸማቹን ፍላጎት በማርካት ገበያውን ቢዝነስን ብቻ ታሳቢ ያደረጉ ናቸው ማለት ነው። ምግብን ማቀነባበር ወይም ማጣራት food refinement ለጤና ጠቃሚ የሆኑ እንደ አሰር፣ ቫይታሚን እና ማዕድናትን በማስወገድ በአንጻሩ ደግሞ ለጤና ጎጂ የሆኑ ነገሮችን በማስቀረት የሚዘጋጁ ምግቦች ስለሆኑ unhealthy ወይም ደግሞ ጤነኛ ያልሆኑ የምግብ ዝርዝር ውስጥ እናገኛቸዋለን። ከነዚህ የምግብ አይነቶች ውስጥ የሚመደቡት ነጭ ዱቄት ወይም ደግሞ ፍርኖ ዱቄት እና ከሱ የሚዘጋጁ ነጭ ዳቦ፣ ኬክ፣ cookies፣ ፓስታ፣ መኮረኒ የመሳሰሉት ናቸው። ሌላው ነጭ ሩዝ ነው። ነጭ ሩዝ እንደሚታወቀው የተቀነባበረ ወይም የተጣራ የምግብ ዝርዝር ውስጥ ሲመደብ፣ በአንጻሩ ደግሞ brown rice ወይም ደግሞ ቡናማ ሩዝ የሚባለው የሩዝ አይነት ጤነኛ የምግብ ዝርዝር ውስጥ እናገኘዋለን። ስለዚህ ከነጭ ነጭ ቀለም ካለው ሩዝ ይልቅ ቡናማ ሩዝ ያለውን ገዝቶ መጠቀም የተሻለ ለጤና ጥቅም ያስገኛል ማለት ነው። የተጣሩ ምግቦች ባህሪያት በብዙ መንገድ ይገለጻል። የመጀመሪያው የተጣሩ ወይም refined foods የምንላቸው የምግብ አይነቶች የሚይዟቸው የአሰር መጠን በጣም ዝቅተኛ መሆኑ ነው። ይህም የሆነበት ምክንያት ጥራጥሬዎች ሲቀነባበሩ ወይም ደግሞ ሲጣሩ bran የተባለው ውጨኛው ክፍል ስለሚወገድ አብሮ አሰሩም ይወገዳል ማለት ነው። በዚህ ሂደት የሚይዙት የአሰር መጠን በጣም ዝቅተኛ ይሆናል ማለት ነው። ሌላኛው የነዚህ የምግብ አይነቶች መገለጫ ምንድነው? High glycemic index ይኖራቸዋል። ከፍተኛ የሆነ የ glycemic index መጠን አላቸው። ምክንያቱም የሚይዙት የአሰር መጠን ዝቅተኛ ስለሆነ ማለት ነው። በጤነኛ ምግብና የምግብ ስርዓት ውስጥ የምግቦችን glycemic index ማወቁ እጅግ በጣም ጠቃሚ ከሚባሉት ነገሮች ውስጥ ስለሆነ ስለ glycemic index በሚገባና ቀለል ባለ መልክ ለማስረዳት ያክል glycemic index ማለት አንድን ምግብ ከተመገብን በኋላ የደም የስኳር መጠንን የመጨመር አቅም ጠቋሚ መንገድ ነው ማለት ነው። በሌላ በኩል የምግብ የአሰር ይዘትን ወይም ደግሞ content ን ለመግለጽ ያግዛል ማለት ነው። በአጠቃላይ የአሰር ወይም የፋይበር እና የፕሮቲን ይዘታቸው ከፍተኛ የሆኑ ምግቦች የ glycemic index መጠናቸው ዝቅተኛ ሲሆን፣ በአንጻሩ ደግሞ የፕሮቲንና የፋይበር ይዘታቸው ዝቅተኛ የሆኑ ምግቦች የ glycemic index መጠናቸው ከፍተኛ ይሆናል ማለት ነው። ምግብ ባለው የ glycemic index መጠን መሰረት በሁለት ምድብ ይከፈላል። እሱም low glycemic index food እና high glycemic index food በመባል ማለት ነው። የመጀመሪያው ዝቅተኛ glycemic index ያላቸው low glycemic index foods የምንላቸው ናቸው። እንደነዚህ አይነት ምግቦች ከተመገብናቸው በኋላ የደም የስኳር መጠንን በመጠኑ ወይም ደግሞ በትንሹ ብቻ ስለሚጨምሩ ጤነኛ የምግብ ዝርዝር ውስጥ እናገኛቸዋለን። ከነዚህ ምግብ ውስጥ ምሳሌ የባቄላ ዘሮች፣ አተር፣ ሽምብራ፣ ምስር፣ apple እና የመሳሰሉት እናገኛለን። ስለዚህ እንደነዚህ አይነት የምግብ አይነቶች የደም ስኳር መጠንን በትንሹ ብቻ ስለሚጨምሩ ተላላፊ ያልሆኑ በሽታዎችን ለምሳሌ እንደ ስኳር በሽታ፣ የልብ ህመም፣ የኮሌስትሮል ከልክ ያለፈ የሰውነት ክብደት እና የመሳሰሉትን ለመከላከል፣ ለመቆጣጠር ብሎም ሕክምናቸውን ውጤታማ ለማድረግ ያግዛሉ ማለት ነው። በሌላ በኩል ደግሞ ከፍተኛ ወይም ደግሞ high glycemic index ያላቸው ምግቦች ከተመገብናቸው በኋላ የደም የስኳር መጠንን በከፍተኛ ሁኔታ ስለሚጨምሩ ተላላፊ ያልሆኑ በሽታዎች ተጋላጭነታችን ይጨምራሉ ወይም በሽታዎችን ያባብሳሉ ወይም ደግሞ ሕክምናቸው ውጤታማ እንዳይሆን ያደርጋሉ ማለት ነው። ስለዚህ እንደነዚህ አይነት ምግቦችን ከመጠቀም እንድንቆጠብ ብዙ ባለሙያዎች ይመክራሉ። ከነዚህ የምግብ አይነቶች ውስጥ ከሚመደቡት መካከል ድንች እና የድንች ቺፕስ፣ ነጭ ሩዝ፣ የነጭ ስንዴ ዳቦ ወይም የፍርኖ ዱቄት ዳቦ፣ cookies፣ ኬክ እና ሌሎች ሲሆኑ ከአትክልትና ፍራፍሬ ደግሞ አናናስና ሀባብን የመሳሰሉት እናገኛለን። ስለዚህ የስኳር፣ የኮሌስትሮል፣ የልብና የደም ቧንቧ በሽታ እና ሌሎች ችግሮች ያሉባቸው ሰዎች እንደነዚህ አይነት ምግቦች እንዳትመገቡ ይመከራል። በመጨረሻ ላስታውሳችሁ የምፈልገው ነገር ምንድን ነው? በገበያ ማዕከላት ስለምትገዟቸው የምግብ አይነቶች nutritional fact የምግብ ዝርዝር ውስጥ የተቀነባበሩ ወይም ደግሞ whole grains የተዘጋጁ ስለመሆኑ ማረጋገጥ ይኖርብናል። ለምሳሌ ያክል የፓስታና የማካሮኒ ምግቦችን ብናይ whole grain spaghetti ማለት ከ whole wheat የተዘጋጀ ወይም ደግሞ ከስንዴ ያልተፈተገ ያልተቀነባበረ ስንዴ የተዘጋጀ የፓስታ አይነት ሲሆን ጤነኛ የምግብ ዝርዝር ውስጥ እናገኘዋለን። Refined spaghetti የሚባለው ደግሞ በአንጻሩ የተቀነባበረ ስንዴ በመጠቀም የተዘጋጀ ፓስታ ስለሚሆን እንደነዚህ አይነት ፓስታና ማካሮኒ ጤነኛ ካልሆነ የምግብ ዝርዝር ውስጥ እናገኛቸዋለን። ስለዚህ እንደነዚህ አይነት ልምድ ቢኖረን መልካም ልምድ ነው ብዬ አስባለሁ። ሌላኛው ከተቀነባበሩ ምግቦች ውስጥ የሚመደበው refined oil ወይም ደግሞ የተቀነባበረ ዘይት ማለት ነው። ዘይት ከሚመረትበት ሂደት አንፃር refined ወይም virgin በመባል በሁለት ይከፈላል። Virgin oil ወይም ደግሞ ንጹህ እና ተፈጥሯዊ በመባል ይታወቃል። እንደነዚህ አይነት ዘይቶች ምንም አይነት ኬሚካል ያልተጨመረባቸው፣ ያልተቀነባበሩና በመጭመቅ ወይም በመጫን ብቻ የሚዘጋጁ የዘይት አይነቶች ናቸው። ስለነዚህና ሌሎች ጤነኛ የዘይት አይነቶች በሰፊው በሌላ ፕሮግራም መለሳለሁ። በአንጻሩ ደግሞ ከፍተኛ ሙቀት፣ ግፊትና ኬሚካሎችን በመጠቀም ከእጽዋት የሚመረቱ የዘይት አይነቶች refined oil ወይም ደግሞ የተቀነባበሩ ዘይት፣ የተጣሩ ዘይት በመባል ይታወቃሉ። በሚጨመሩት ኬሚካሎች በሚፈጠሩ ከፍተኛ ሙቀትና ግፊት ምክንያት ሁሉም ጠቃሚ ነገሮች፣ ተፈጥሯዊ ንጥረ ነገሮች ከመወገዳቸው ባሻገር ለጤና በጣም እጅግ አደገኛ የሆኑ saturated እና trans fat ወይም ደግሞ ቅባት ይፈጠራል ማለት ነው። ዘይትን ለምን ማቀነባበር አስፈለገ ካልን ብዙ ምክንያቶችን ማንሳት ይቻላል። የመጀመሪያው ዘይትን ከሽታና ከቃና ነፃ ለማድረግ ነው። እንደሚታወቀው ተፈጥሯዊ ዘይት የራሱ የሆነ ሽታና ቃና አለው። ስለዚህ እነዚህን ነገሮች ለማስወገድ ሲባል ዘይት በመጀመሪያ ደረጃ ይቀነባበራል ወይም ይጣራል ማለት ነው። ሌላኛውና ዋነኛው ምክንያት የአገልግሎት ዘመናቸውን ወይንም shelf life ኣቸውን ለመጨመር ታስቦ ነው። ምክንያቱም ተፈጥሯዊ ዘይቶች እንደምናውቀው የአገልግሎት ዘመናቸው በጣም አጭር ነው። ስለዚህ በማቀነባበርና በማጣራት የዘይትን የ shelf life ወይም ደግሞ የአገልግሎት ዘመናቸውን መጨመር ይቻላል ማለት ነው። አንዳንድ የዘይት አምራቾች ደግሞ ፈሳሽ የአትክልት ዘይትን በመጠቀም hydrogenation የሚባል process ን በማከናወን ጠጣር ሰው ሰራሽ የአትክልት ቅቤን ያመርታሉ። በዚህ ሂደት ከፍተኛ መጠን ያለው saturated እና trans fat ይፈጠራል። እነዚህ የቅባት አይነቶች በተለይ ደግሞ trans fat ተብሎ የሚጠራው የቅባት አይነት እጅግ በጣም አደገኛና ለጤናችን ችግር የሚያስከትል የቅባት አይነት ነው። ይህንን ቀጥለን በዝርዝር የምናየው ጉዳይ ነው። ከዛ በፊት ግን ስለ saturated cis እና trans fat ባህሪ በመጠኑ መረጃዎችን ላጋራችሁ። Polyunsaturated fatty acid የሚባሉት የ fatty acid አይነቶች ተፈጥሯዊና ጤነኛ ሲሆኑ በውስጣቸውም carbon carbon double bond ይኖራቸዋል። ስለዚህ በእነዚህ fatty acid የሚሰሩ ቅባት ወይም የዘይት አይነቶች ፈሳሽ፣ ተፈጥሯዊና ጤነኛ የመሆን እድል አላቸው ማለት ነው። ነገር ግን ቅድም እንዳልኩት እንደነዚህ አይነት ይዘት ያላቸው ዘይቶችን hydrogenation በሚባል ሂደት ወደ ሰው ሰራሽ ጠጣር የአትክልት ቅቤ በመቀየር የዚህን double bond አወቃቀር ይቀይራል ማለት ነው። በዚህም መሰረት አንደኛ double bond የተፈጠረበት ካርበን ሃይድሮጅንን በመቀበል ወደ single bond ይቀየራል። ይህም saturation process ይባላል። በዚህም ሂደት ብዙ saturated fat ወይም ደግሞ የሚረጋ ዘይት ይፈጠራል ማለት ነው። ያ ማለት ፈሳሽ የነበረ ዘይት ጠጣር ይሆናል ማለት ነው። ምክንያቱም የ saturated fat አንዱ መገለጫ ጠጣርነት ነው። በተጨማሪ በዚህ ሂደት ተፈጥሯዊ የነበረው cis አወቃቀር ወደ trans እና መርዛማ አወቃቀር ይቀየራል ማለት ነው። Cis የምንለው አወቃቀር ሁለቱ ሃይድሮጅን አተሞች እንደምታዩት እዚህ ስዕል ላይ በተመሳሳይ አቅጣጫ የሚገኙ ከሆነ እነዚህን አወቃቀር cis እንላቸዋለን። በሌላ በኩል ደግሞ ሁለቱ ሃይድሮጅን አተሞች በተቃራኒ አቅጣጫ የሚገኙ ከሆነ trans ተብሎ ይጠቀሳሉ ማለት ነው። So በብዙ process ወይም በብዙ ሂደት ምክንያት cis ወደ trans ሊቀየር ይችላል። ስለዚህ ሁልጊዜም ፈሳሽ የነበረን የአትክልት ዘይት ወደ ጠጣር ሰው ሰራሽ የአትክልት ቅቤ በመቀየር ሂደት ከፍተኛ መጠን ያላቸው ለጤና ከባድ ችግር የሚፈጥሩ trans እና saturated fat ይፈጠራል ማለት ነው። እነዚህን የዘይት አይነቶች partially hydrogenated oil፣ vegetable shortening or margarine በመባል ይታወቃሉ። ከ company ዎች በተጨማሪ በቤታችንም ውስጥ ምግብን ዘይትን በከፍተኛ ሙቀት በመጥበስ ስናዘጋጅ trans fat የመፈጠር እድሉ ከፍተኛ ነው። እነዚህ የምግብ አይነቶች ለምሳሌ fast foods፣ Deep fried foods፣ junk foods በመባል ይታወቃሉ። ለምሳሌ ያክል በእኛ ሀገር ከተለመዱ ምግቦች መካከል የዶሮ ወጥና በዶሮ ወጥ መንገድ የሚዘጋጁ የምግብ አይነቶች፣ ዘይትን በከፍተኛ ሙቀት በመጥበስ የሚዘጋጁ እንደ ሳምቡሳ፣ ቦምቦሊኖ፣ ቺፕስ፣ የተጠበሰ ዶሮ፣ fried chicken፣ በርገር፣ ፒዛ እና የመሳሰሉት ናቸው። እናም እንደነዚህ ያሉ ምግቦችን ባለመመገብ የኮሌስትሮል፣ የስኳር፣ የልብ ጤናን መጠበቅና የተሻለ የሰውነት አቋም ወይም ቅርጽ እንዲኖረን ማድረግ እንችላለን ማለት ነው። Trans fat እንዴት እንደሚፈጠር እና በየትኞቹ የምግብ አይነቶች እንደሚገኝ ካወቅን፣ አሁን ደግሞ እስኪ እንደነዚህ አይነት የምግብ አይነቶች መመገብ ስለሚያደርስብን የጤና ችግሮች ለማየት እንሞክር። በብዙ ጥናቶች እንደተረጋገጠው trans fat የሚባለው የቅባት አይነት በጣም ለጤናችን ጎጂ የሚባለውን የኮሌስትሮል መጠን LDL፣ low density lipoprotein cholesterol ን በመጨመርና ለጤናችን ደግሞ በአንጻሩ ጠቃሚ የሚባለውን የኮሌስትሮል አይነት high density lipoprotein cholesterol HDL ን በመቀነስ የልብ ህመም ተጋላጭነትን ይጨምራል ወይንም የልብ ህመም እንዲኖርብንና እንዲባባስ ያደርጋል ወይንም ደግሞ የልብ ህመም ሕክምናን ውጤታማ እንዳይሆን ያደርጋል ማለት ነው። ስለዚህ እንደነዚህ አይነት ምግቦችን ከልብ ጋር ችግር ያለባቸው ሰዎች በፍጹም እንዳትመገቡ ይመከራል ማለት ነው። አንድ በሃርቫርድ ዩኒቨርሲቲ የተደረገ ጥናት እንደሚያሳየው ከሆነ በምግባችን ውስጥ እስከ 2% የሚደርስ trans fat የምንመገብ ከሆነ የልብ ህመም ተጋላጭነትን በ25% እንደሚጨምር አረጋግጠዋል። ይህንን data እስኪ ከመድኃኒት ሕክምና አንጻር ለማየት እንሞክር። እንደ statin ያሉ የኮሌስትሮል መቀነሻ መድኃኒቶች፣ ይኸው እንደምናውቀው statin የኮሌስትሮል መቀነሻ መድኃኒት ነው። So እንደነዚህ አይነት ያሉ የኮሌስትሮል መቀነሻ መድኃኒቶች ኮሌስትሮልን በመቀነስ እስከ 25% ድረስ የልብ ጤናን ለመጠበቅ እንደሚያግዙ ብዙ ጥናቶች ያሳያሉ። ነገር ግን አንድ የኮሌስትሮል መጠኑን ለመቀነስ statin የሚወስድ ሰው በተመሳሳይ ወቅት እስከ 2% የሚሆን trans fat የሚመገብ ከሆነ statin እና trans fat ባላቸው ተቃራኒ ተጽዕኖ ምክንያት የኮሌስትሮል መጠን ሳይቀንስ ይቀራል ወይም ደግሞ ሕክምና ውጤታማ ሳይሆን ይቀራል ማለት ነው። ያ ማለት statin ኮሌስትሮልን ይቀንሳል፣ ነገር ግን trans fat ከተመገብን ኮሌስትሮልን ይጨምራል። ያም statin ን ዋጋ ቢስ እንዲሆን ያደርጋል ወይም ሕክምና ውጤታማ ሳይሆን ይቀራል ማለት ነው። ከዚህ መረጃ ብዙ ጉዳዮችን ግምት ውስጥ ማስገባት እንዳለብን እዚሁ ላይ ላሰምርበት እፈልጋለሁ። ለጤና ባለሙያዎች የማስተላልፈው ነገር የኮሌስትሮል፣ የልብና የደም ቧንቧ፣ የስትሮክና የመሳሰሉ ታካሚዎቻችን ከመድኃኒት በተጨማሪ ይህንን መረጃም ልናጋራቸውና ልናሳውቃቸው ግድ ይለናል ማለት ነው። ካለበለዚያ ድካማችን ሁሉ ከንቱ ይቀራል። እኔ በተለያዩ የስራና ሌሎች የልምድ ልውውጥ ወቅት ያስተዋልኳቸው የሕክምና ባለሙያዎች በፍጹም እንዲህ አይነት ጉዳይ ሲተገብሩት አላየሁም። እና በዚህ መንገድ እንግዲህ ያየኋቸውንና እንዲሻሻሉ የምላቸውን ነገሮች እያነሳው በየርዕሳችን እየተማማርንበት እንሄዳለን ማለት ነው። በዓለም አቀፍ ደረጃ trans fat በጣም መርዛማ ከሚባሉ ምግቦች ምድብ ውስጥ ስለሚመደብና ስለሚገኝ አንዳንድ በሳይንስና በኢኮኖሚ የበለጸጉ ሀገራት፣ ለምሳሌ የአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን ማንኛውም የምግብ አምራች ከምርቶቻቸው ላይ trans fat እንዳይጨምሩ ወይም ደግሞ እንዳይጠቀሙ ሲል ገደብ መጣሉ ይታወቃል። በሀገራችንም እንደዚህ አይነት አዋጆች ባይኖሩንም ቢያንስ መረጃዎችን በማጋራት የተሻለ ግንዛቤ በማህበረሰባችን ቢፈጠር እንደዚህ ያሉ ምግቦች ሊፈጥሩ የሚችሉትን ጫና መቀነስ ይቻላል የሚል እምነት አለኝ። ስለዚህ ሁላችንንም ትብብር ይፈልጋል ማለት ነው። በመጨረሻ እስኪ ስለ trans fat መታወቅ ያለባቸው እውነታዎችን ልጠቁማችሁ። አንደኛውና ዋነኛው ማወቅ ያለብን ጉዳይ trans fat በብዛት የሚፈጠረው ፈሳሽ የአትክልት ዘይት ወደ ጠጣር ሰው ሰራሽ የአትክልት ቅቤ በሚቀየርበት ሂደት ነው። ስለዚህ እነዚህ የአትክልት ቅቤዎች የ trans fat ዋነኛ ምንጭ ናቸው ማለት ነው። ሁለተኛው ነገር trans fat በቤታችንም ውስጥ ዘይትን በከፍተኛ ሙቀት በመጥበስ ምግቦችን የምናዘጋጅ ከሆነ ከፍተኛ የ trans fat መጠን ሊፈጠር ይችላል ማለት ነው። Trans fat ለሰውነታችን የሚያበረክተው ምንም አይነት ጥቅም የለም። ያ ማለት trans fat ባለመመገብ የምናጣው ነገር የለም ማለት ነው። በገበያ ማዕከላት የምግቦች ዝርዝር ላይ partially hydrogenated oil፣ vegetable shortening የሚባል labeling ከገጠማችሁ እንደነዚህ አይነት ምግቦች በብዛት trans fat ይይዛሉ ማለት ነው። ስለዚህ እንደነዚህ ያሉ ምግቦችን ከመግዛትና ከመጠቀም እንድትቆጠቡ ምክሬን አስተላልፋለሁ። እንግዲህ ለዛሬ ያዘጋጀሁት ይህን ይመስል ነበር። ጠቃሚ መረጃዎች እንዳገኛችሁበት እርግጠኛ ነኝ። ያሏችሁን ጥያቄዎች የ comment box ላይ ብታስቀምጡልኝ መልስ ለመስጠት ዝግጁ ነኝ። ከዚህ በኋላ ተላላፊ ያልሆኑ በሽታዎችን በተናጠል በማንሳት እንዴት ተፈጥሯዊ በሆነ መንገድ መከላከል፣ መቆጣጠርና ማከም እንደምንችል የሚያስገነዝቡ ፕሮግራሞችን እያዘጋጀሁ ወደ እናንተ አደርሳለሁ። እስከዚያው ድረስ ሰላም ጤና ይስጥልኝ። አመሰግናለሁ።